ካቶሊክ የአምልኮ ማዕከል የቴሌቪዥን አገልግሎት የዕለቱን አገልግሎታችንን በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ ስም አሁን እንጀምራለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያቱን ባዘዛቸው መሰረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት እንዲድኑ ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈጽመው ይገባናል።
ብርሃኔን ለኔ ግን ኢየሱሴ ብርሃኔን ኢየሱሴ በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም። በማይታይ ቦታ ብርሃኔን አልደብቅም በጌታ በኢየሱስ በኢየሱስ አላፍርበትም።
ከተሞላ በኋላ መጨረሻ ወደ ነቢዩ ሄደችና ያ እኮ ያልከው ሆነ አለችው። ጌታ ይመስገን። አሁን ያሉ ነቢያቱ ያ ያልከው ሆነ እኮ አይደለም፣ ሌላስ መልእክት አለ፣ ይሄኛው አልሆነም፣ ሌላስ ሌላ የሚፈጸም ሌላ ጨምርልኝ። ከዚያ በኋላ ኤልሳ ዘይቱን ሽጪና ለነዛ ለባለዕዳዎቹ ምን አድርጊ ክፈይ፣ የቀረውን ደግሞ ብይ አላት። በቃ አንቺና ልጆች። የሚገርመው ከዚያ በኋላ ምክንያቱም እግዚአብሔር በሰው ሕይወት ለውጥ ያመጣልና ያቺ ሴት እንደገና ስትበደል የእግዚአብሔር ቃል አይናገርም። እንደገና ባለዕዳ መጥቶ ሲያስጨንቅ እግዚአብሔር መፍትሄ ሲሰጥ የአንድ ምሽት መፍትሄ አይደለም መፍትሄው፣ የእድሜ ልክ መፍትሄ ነው። ጌታ ይባረክ። እዩት፣ አጋር አብርሃም ቤት በነበረች ጊዜ መቼም እዩት፣ እኔ እሷ ቦታ ብሆን እንደዛ ነው የማስበው ብዬ ነው የማስበው። በእውነት ነው የምላችሁ። ሀብታም ባል አገባች። እግዚአብሔር የባረከው ሰው አገባች። ፈልጋ አይደለም፣ ያው ታሪኩን ታውቁታላችሁ። እና በቃ ከዚህ በኋላ ማን ቀጭን እመቤት ነኝ፣ ምን እሆናለሁ? በቃ እቺ ማረጊቷ አትወልድም፣ እኔ ነኝ የምወልደው፣ በቃ ኑሮ የተሳካ አለች። ግን ተሳካ ስትል ውጭ ተባለች። ያ ያኖረኛል የምትለው አብርሃም አሁን መፍትሄ አልሆነ። እሱ ደግሞ ይገርመኛል መቼም በእውነት እንደ ሰው ሳስብ አህያም ሳይጭን ፈረስም ወይም በቅሎ ሳይሰጣት ትንሽ ውሃ ትንሽ እንጀራ ሂጂ አላት። በቃ ወገኖች እግዚአብሔር ሲጨክንባችሁ ሰው ሁሉ ይጨክንባችኋል። መፍትሄ ያለው ከማን ነው? ከእግዚአብሔር ነው። ከዛ በኋላ ያው መቼም የሰው ስጦታ ያው መሸከምም የምትችለው ያንን ያክል ነው። አህያ እንኳን አልሰጣትም ብያቸዋል። የምትጭንበት ኢብን በአህያም ቢጫን ያልቃል የሰው ስጦታ፣ በፈረስም ቢጫን በመኪናም ቢጫን ያልቃል። እማያልቅ የእግዚአብሔር ነው። ከዛ በኋላ ውሃው ጨርሳ ልጇ ወድቆ ባለበት ሰዓት ኡ ኡ ኡ ማለት ጀመረች። ድምጿን አሰምታ አለቀሰች ይላል። በዛን ጊዜ አጋር አጋር ብሎ እግዚአብሔር ከሰማይ ተጣራ። የመፍትሄ አምላክ፣ አብርሃምን የሚያነጋግረው አምላክ፣ ለአብርሃምን እንዲህ የሚበልጥ ያደረገ አምላክ ማንም ለሌላት ለአጋር መፍትሄ ሊሆን መጣ። ከዚያ በኋላ ዓይኗንም ከፈተላት ይላል። አንድ ጋለን ውሃ ሰጣት አለም የሚለው ምንጭ ሰጣት። ጌታ ይመስገን። ጠዋት ብትቀዳው፣ ከሰዓት በኋላ ብትቀዳው፣ እንደገና ሰኞ ብትቀዳው፣ የሚቀጥለው ዓመት ብትቀዳው፣ ሃሌሉያ ወገኖች፣ ከእግዚአብሔር ሲመጣ አንድ ጋለን አይደለም የሚመጣው። ምን እኔ አንድ ጋለንማ ጠጥቼ ጨርሰዋለሁ። ከእግዚአብሔር የእድሜ ልክ even ለ generation የሚያልፍ ለትውልድ የሚያልፍ በረከት ይመጣል። ጌታ ስሙ ይባረክ። ስለዚህ አሁን አክዓብ እግዚአብሔርን ከመፈለግ ይልቅ ኤልያስን ፈልጉልኝ አለ። በቃ እዩት፣ ያላሰሰበት ቦታ ቃሉን አንብብላችሁ። ከብዙ ዓመት በኋላ እግዚአብሔር ኤልያስን አሁን ተገለጥ አለው። ለአክዓብ ለሕዝቤ ለእስራኤል ዝናብ እሰጣለሁ። መቼም እግዚአብሔር የሚራራ አምላክ ስሙ ይባረክ። ኤልያስም በቃ እሱ ጨጨብሳ እየበላ በቃ ቂጣ እየተጋገረለት በቃ ተስማምቶታል፣ ዝም አለ። በቃ እግዚአብሔር ግን no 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 በቃ ይሄ እንዴ አንተ ተስማምቶሃል፣ ግን ህዝቤ እየተጨነቀ ነውና ተገለጥ አለው። ጌታ ይመስገን። ከዚያ በኋላ አሁን ሲገለጥ ለንጉሱ አልተገለጠም። ለማን ነው መሰላችሁ የተገለጠው? ለአክዓብ አገልጋይ ተገለጠለት እና እግዚአብሔር እንደተናገረኝ አክዓብን እፈልገዋለሁና እንዲህ በለው ብሎ መልእክት ሲያስተላልፍ ኤልያስ በዚያን ጊዜ ምን አለው መሰላችሁ? ያ አገልጋዩ ምን በደልኩ አለው። በቃ ይህንን መልእክት ለንጉሱ አስተላልፍ የምትለኝ እንዴ አልታወቅም? አንተ የእግዚአብሔር ነብይ አይደለህም እንዴ? ኤልዛቤል የእግዚአብሔር ነቢያቶች ስትጨርስ 50 50ዎቹን ወስጄ ዋሻ ውስጥ እንጀራ እየሰጠው ውሃ እየሰጠው ስመግባቸው ነበር። ያች እንኳ እንደ favor አትታይልኝም? አንተ የእግዚአብሔር ነብይ አሁን እኔ እዚህ ያለ ይወስድሃል፣ ያን ጊዜ አንገቴን ይቀለዋል አለው። ጌታዬ ንጉሱ አለው አንተን ያልፈለገበት መንግስት የለም፣ እዚህ የለም ባሉት ጊዜ ያስምላቸው ነበር አለ። ስለዚህ ንጉሱ እንዲህ አገር ለአገር ኤልያስን ከመፈለግ የትም የሚገኘውን የእስራኤል ንጉስ እግዚአብሔር ቢፈልግ ምን አለበት? እግዚአብሔር የትም ይገኛል ወገኖች። በልባችን በእውነት ከፈለግነው ለኃጢአተኛውም ይገኛል፣ ለአመፀኛውም በእውነት ከልብ ይሆን እንጂ። ስለዚህ አሁን ተመልከቱ፣ አሁን ያለንበት ዘመን ተመሳሳይ ነው። ቅድም በደንብ ተናግሬያለሁ። ሳኦል መጨረሻ ላይ አስቀድሞ እግዚአብሔር ብዙ ተናገረው። እግዚአብሔር ሐሳብና ፈቃድ ጥሶ ሄደ። ነገሮች እየጠበቡ መጨነቅ ጀመረ። መጨረሻ ላይ ግን ፍልስጤማውያን መጡበት። እግዚአብሔርን ጠየቀ። አሸንፋለሁ ሲል ድምፅ የለም፣ አሸንፋለሁ ሲል ድምፅ የለም። ህልምም አላለምም፣ ራእይም የለም። በዛን ጊዜ በመጨረሻ ድምፅ ፈለገ እሱ። ድሮ ያናግረኝ የነበረው ሳሙኤል ነው። ሳሙኤል ደግሞ ሞቷል፣ ግን ይቀስቀሳል። እንድትቀሰቅስለት ወደ አንድ የምታሟርት መናፍስት ጠሪ ሴት ጋር ሄደ ይላል የእግዚአብሔር ቃል። አሁን ንጉሱ የፈለገው እግዚአብሔርን ነው ወይስ ሳሙኤልን? አዎ፣ ይኸውላችሁ ሰው የእግዚአብሔር ነገር በሚተውበት ጊዜ ከእግዚአብሔር መፍትሄ ከመፈለግ ይልቅ ከማን ነው የሚፈልገው? ከሰው ይፈልጋል። Even እግዚአብሔር የሚጠቀምባቸው ሰዎች ቢሆኑ ወገኖች የመጀመሪያው ምንጩ እግዚአብሔር ነው ብለን ማመን አለብን። ስለዚህ ያው ታሪኩን ታውቁታላችሁ። ሳሙኤል የሚመስል በቃ ተነሳች እሷ በቃ አንድ የሆነ ሽማግሌ ጺሙ ምናምን ስትል ኦ እሱማ ሳሙኤል ነው አለ። ግን እመኑኝ መናፍስት ጠሪዎች የሞተ አስነሱ። ግን ዲያብሎስ አታላይ ነው። የብርሃን መልአክ መስሎ እንኳ ስለሚገለጽ በዛች መናፍስት ጠሪ መስሎ የተገለጸው ዲያብሎስ ነው ወይም አጋንንቶች ናቸው። ስለዚህ እግዚአብሔር ግን ሲፈልግ በጠላት እንደሚጠቀም ታውቃላችሁ። እግዚአብሔር መሳሪያ አድርጎ ይህንን መናገር ትንሽ ከብዳችሁ ይሆናል። አዎ እግዚአብሔር ከሁሉ በላይ ታውቃላችሁ። ጠላትንም ረግጦ ይህን አድርግ ሊለው ይችላል። እግዚአብሔር ከሐሳቡና ከፈቃዱ ወጥቶ ሊሄድ አይችልም። እና ተነገረው ለንጉሱ፣ ለምን ቀሰቀስከኝ? ልክ ሳሙኤልን መስሎ እግዚአብሔርን አይሻልም ነበር? እግዚአብሔርን አትፈልግም ነበር እንዴ? ልክ አሁን ጠላት የሚገደው ሆኖ መካሪ እና መጨረሻ ላይ መፍትሄም አላገኘም። ከዚያ በኋላ እሱም ልጁም ብዙ እስራኤላውያን ወደቁ፣ ተሸነፈ፣ ፍጻሜው አላማረም። ስለዚህ ወገኖቼ ሳኦል በዘመኑ እግዚአብሔር ሲናገረው ምን አለ ወደ እግዚአብሔር ተመልሶ ቢሆን። እሱ ግን ነገሮችን ስልጣን ስላለው በስልጣኑ ሁሉ ነገር በእጁ ላይ ወድቆ ስለነበረ በሰጠው ነገር ተመክቶ ዳዊትን ስንት ጊዜ ሊገለው የፈለገው በጦር ቢስተው አይ ግድ የለም እሰራለታለሁ ለዳዊት አለና ንገሩት ለዳዊት አላቸው። ልጄን እኮ ልድርለት እፈልጋለሁ፣ ግን ንጉሱ የሚፈልገው አለ 40 የፍልስጤማውያን እዛ ከሄደ አንገቱን ይቀልሉኛል ነው በጥበቡ። ወገኖቼ ዳዊትን ከሚያስገድል ምን አለበት አርፎ ቢቀመጥ በሰላም። በጥበብ ሰው አይበልጥም። እግዚአብሔር ነው ካስበለጠ የሚያስበልጥ። በሀብት ሰው አያመልጥም። የሚያስመልጥ እግዚአብሔር ነው። በሁሉም እንሂድ ወገኖቼ፣ ሰውን የሚያስመልጥ ለሰው መፍትሄ የሚሆን እግዚአብሔር ነው እና ሞከረው በብዙ መንገድ ግን አልተሳካለትም። ስለዚህ ወገኖቼ ቤተክርስቲያን የእግዚአብሔር ሰዎች የእግዚአብሔር ሐሳብ ረስተን የዓለምን የመሰለውን ነገር ስንፈልግ፣ ከዓለም ጋር ስንጋባ መፍትሄ ሁልጊዜ የምንፈልገው ከእግዚአብሔር መሆኑ ቀርቶ ከሰዎች ይሆናል። ቤዛን I think አልፈን የተሰጠንበት ምክንያት ከመጀመሪያው ምናልባት miss ያደረግነው ነገር ያለ ይመስለኛል። አሁንም really ማንም ሊቆጣጠረው ከሚችለው በላይ ነው አዲስ አበባ ያለው ነገር። በሌሎች በደቡብ ከተሞች ውስጥ ያሉ በቃ ማንም ከሚቆጣጠረው ውጭ በቃ ሰው ሁሉ almost gear የሆነው ብዙ ክርስቲያን ወደ ሐሰተኛው አሰራር ነው፣ ወደ ጠፋው አሰራር ነው ሰዎች የሄዱት። ይህንን እግዚአብሔር በእሱ አሰራር ካልመለሰው በስተቀር የሚቻል አይመስልም። በእርግጥ እግዚአብሔር አሸናፊ ነው፣ ጌታ ይመስገን። ስለዚህ ወገኖቼ እኔና እናንተ መፍትሄ የሚገኝበት እግዚአብሔር ስለሆነ ሰዎችንም መምራት ያለብን እንደ ቤተ ክርስቲያን መሪዎች ወደ ማን ነው? ወደ እግዚአብሔር። ጌታ ይባረክ። ወደ ነብይ እያልን እግዚአብሔር ያስነሳቸው ደግሞ አንዱ ወገኖች በእውነት እስቲ እናንተ እግዚአብሔር ሰዎች ስለሆናችሁ ታውቃላችሁ። Even ታላላቅ የሚባሉ ነቢያቶች በብሉይ ኪዳን ሁልጊዜ ትንቢት አይናገሩም ነበር። አንዳንዱ እንደውም ከ10 ዓመት በኋላ ይናገራል ትንቢት፣ ከ5 ዓመት በኋላ መሽቶ እስከሚነጋ የእስራኤል ቅዱስ እግዚአብሔር እንዲህ በቃ አያወሩም። በነገራችን ላይ እግዚአብሔር ለፍላፊ አይደለም። አንድ ቃል ተናገረ በቂ ነው ወገኖች ለ nation ኑ። አሁን ግን ያሉትን ተመልከቱ። ጠዋት ይናገራሉ፣ ቀን ይናገራሉ። አብራችሁ ሻይ መጠጣት ጀምሩ። Even ይሄ በጋላ ምሳ እየበላችሁ ትንቢት ይናገሩላችኋል። በቃ በሁሉም ቦታ። አሁን ይሄ እንደው እግዚአብሔርን በቃ ይሄ በቃ ላለ ሰክሮ የሚናገረው የማያውቅ አምላክ እንደማድረግ ነው። እና እኛ ሰዎች መፍትሄ ከአምላካቸው እንዲያገኙ የማናስተምራቸው ከሆነ፣ ወደ ሰው gear የምናደርግ ወደዛ የምንመራቸው ከሆነ ወገኖቼ ሰዎች እግዚአብሔርን ማምለክ ይጀምራሉ። አምልኮ ሰው ይሆናል። Center ኡ ሰው ይሆናል። ባለፈውም ነግሬያቸዋለሁ። ሰዎች እነዚህ smart ናቸው ብያቸዋለሁ። በሰዎች ነፍስ የሚጫወቱ ናቸው። ባለፈው የባለቤት ይሄ ነገረች ያን ቦታ ይሄ የእግዚአብሔር ነቢይ ነው ተብሎ እግዚአብሔርና መቼም እሱ መቼስ ምናምን ተብላ ሄደች። መቼም ሰውም ያበደ ነው በአንድ በኩል ስመለከት እና ከዚያ ትልልቅ ጋኖች አመጣለች፣ ዱቄት ተሞልቷል። እኔ እግዚአብሔር ተናግሮኛል፣ ከዚህ ዱቄት ትንሽ ትንሽ እየቆነጠራችሁ ቤታችሁ ውሰዱ። ከዚያ በኋላ በቃ አለቀ አለ፣ በቃ እናንተ በረከት። ከዛ ያንን ዱቄት ለማግኘት የነበረው ረብሻ አለች፣ ቋጥረን ለመሄድ ግን አለ ይህንን ቋጥራችሁ ከመሄዳችሁ በፊት አምባር ካላችሁ የወርቅ መጣል አለባችሁ። ቦርሳችሁ ያለውን ገንዘብ ሁሉ መጣል አለባችሁ። አንድም ሰው በቃ ያለውን ሳይጥል እንዳይሄድ አለ። እሱ ዱቄት ያመጣው በ200 ብር የገዛው ጤፍ አሁን በስንት እንደሚሸጠው አስቡ። ሰው ደግሞ ሞኝ ነው። ይኸው የቀለበቱን ይላል፣ አምባሩን ይላል፣ አንገቱ ቀለ ምንድነው ያለውን ሀብል ይላል። ሁሉንም በቃ አፍስሶ ዱቄቱን ሰጥቷቸው ተመለሰ። ምክንያቱም already ተነግሯቸዋል። የእግዚአብሔር ሰው ነው ተብሏል። እግዚአብሔር ሰው ከሆነ፣ እግዚአብሔር የሚናገርበት ከሆነ ዱቄቱን ውሰዱ ቢል ዱቄቱን መውሰድ ነው። ወርቃችሁን ጣሉ ቢል ምን ማለት ነው? ወርቅ መጣል ነው። ባልሽን ፍቺ ቢል ምን ማለት ነው? አዎ እግዚአብሔር እንደተናገረ ከኔ ጋር ደግሞ ቅባት ትቀበያለሽ ቢልም ምን ማለት ነው? እምቢ ነው እንዴ? አዎ ይገባችኋል እምለው። ስለዚህ አሁን እዚህ ደረጃ ላይ ተደርሷል። እነሱ የተናፈጡበትን መሀረብ ቫይረስ የሚያስተላልፈው ማለት ነው፣ ጉንፋን የሚያስተላልፈው ይሄ እኔ ቅባት አለበትና በስንት መቶ ሺህ ብር ምናምን ይላሉ። እኔ የነጋዴዎቹ እብደት ነው የሚገርመኝ። Wow! እኔ ለመልካም ነገር ለምን ሰዎች አይሰጡም? ግን ለአታላዮች ይህን ያህል ገንዘብ የሚሰጡበት ምክንያት እሱም አይገባኝም። ግን ምክንያቱም መሰለህ ለመበልጸግ ነው። በምድር ትልቅ እንግዲህ የእኛ value system እንደ እግዚአብሔር ቃል መሆኑ ቀርቶ እንደ ዓለም ስለሆነ ቱጃር የመሆን ነው ህይወት ማለት ተብሎ ስለሚሰበክ በኢየሱስ መክበር የዘላለም ህይወት የሚባል ነገር ቀርቶ በምድር ላይ መበልጸግ ትልቅ ነገር ስለሆነ እንግዲህ ሰው ወገኖቼ ነፍሱንስ ቢጥል፣ ስለዚህ መፍትሄ ከማን ነው? ከእግዚአብሔር ነው።
ችግር ቢመጣ በሕይወት ችግር ይመጣል ወገኖች፣ በእኔ ይመጣል፣ በእናንተ፣ በልጆቻችሁ ይመጣል፣ በትዳራችሁ ይመጣል፣ በአገልግሎታችሁ ላይ ይመጣል። ያን ጊዜ ሰው ፍለጋ አትሂዱ፣ መፍትሄ እግዚአብሔር ይሰጣል። እናንተ እኮ የእግዚአብሔር ልጆች ናችሁ። እኔ እኮ የእግዚአብሔር ልጅ፣ እኔ እንጀራ ልጅ አይደለሁም ለእግዚአብሔር። እቤታችሁ ስልክ እያለ ጎረቤት ለምን ይደወልላችኋል? እስኪ በሰው ደረጃ አስቡት። እኔ አሁን እናንተ ጋር እናንተን ብፈልግ ስልካችሁን አውቃለሁ፣ የቤታችሁ ስልክ፣ አሁንማ cellphone ሁሉም በእጁ ነው ያለው። እናንተ ጋር መደወል ሲገባኝ ጎረቤት ደውዬ አቅርብልኝ አበበን ከበደን ለምን እላለሁ? እግዚአብሔር እኔኑ ሊያናግር እኔን አፍሮ ነው እግዚአብሔር? እኔ አስደነግጠዋለሁ? እግዚአብሔር ማንም አያስደነግጠው። መናገር ከፈለገ ለእኔው ለራሴ ይናገራል፣ ለእናንተ ይናገራል። ስለዚህ ከአጭበርባሪዎቹ ተጠበቁ ማለት ነው። ሐዋርያው ጳውሎስ እኛ ግን አለ የተሰቀለውን ክርስቶስን እንሰብካለን። የእኛ መልእክት አለ። የዘላለም በረከት ሰጪው፣ ከሞት ወደ ሕይወት የሚያሻግረውን፣ የጨለማትን ኃይላትን ሁሉ ድል የሚነሳ ስም ያለው። አሁን ታየ ምናምን በዚህ ላይ ሮጠ ለምን ሲበር አያድርም ሰይጣን ወገኖች። ኢየሱስ ጌታ። አንድ ጊዜ ድሮ ነው የሰማሁት፣ አንድ ወንጌላዊ ሲያገለግል ምን አለ? በኋላ አንድ ወንድም ተኝቶ በቃ ሲንኳኳ ሰማና ቀና ሲል ሰይጣንን አየው አለ። አንተ ነህ እንዴ ብሎ ተመልሶ ተኛ። ይገባችኋል አይደል? አንተ ገባ አልገባ፣ አንኳኳ አላንኳኳ፣ ንጉሱ ከኔ ጋር ነው ማለቱ ነው። ምንም ልታደርግ አሁን እናንተ ኧረ ዘንዶ ምናምን ሲባል አቤት በቃ የአባቶቼ እናት ይሁት። ሰው ኢየሱስ ክርስቶስን ሲቀበል መርገሙ ተሰብሯል። ጌታ ይባረክ። አያታሏችሁ የአያቴ የቅድመ አያቴ እንደዚህ ሆኖ ወገኖች፣ የክርስቶስ ደም ከኃጢአት ሁሉ ያነጻል። እንደገና ሌላ ክርስቶስ አያስፈልገንም። አንድ ክርስቶስ ተቀብለናል። ጌታ ይባረክ። ስለዚህ እነሱ ብዙም ጣፋጭ የሆነ ቃል አላቸው። በዚህ ብታመልጧቸው በዛ፣ በዚህ ብትሏቸው በዚያ። ግን መፍትሄ ከማን ነው? አትሳሳቱ። በዓለም ካለን እንደ ማንኛውም ሰው ማንኛውም ነገር face እናደርጋለን። እንታመማለን። ጌታ ከወደደ እንፈወሳለን። ግን አንዳንድ ጊዜ ደግሞ የምንሸኝበትም ሊሆን ይችላል። ጌታ ይባረክ። ወደ ነው የምንሄደው? ወደ ንጉሱ ነው የምንሄደው። የዘላለም ሕይወት አለ ብለን እናምን የለም እንዴ? አንድ ጊዜ አንድ አገልጋይ በቃ ታሞ በቃ የማይድንበት በሽታ ነው እና በቃ አልሞትም አለ እሱ። ይገላበጣል። አንዳንድ ጊዜ እግዚአብሔር ለሰዎች በቃ ሲወስኑ ሲቆርጡ ድረስ ጊዜ ይሰጣቸዋል። ይሄ ሰው አገልጋይ ነው፣ ፓስተር ነው። በኋላ ካንሰር ነው የታመመው። በቃ already spread አድርጓል ካንሰሩ ሰውነቱን በሙሉ፣ መሄዱ እንደሆነ እርግጥ ነው። እና ልጆቹ መጥተው እንደ አባዬ ኢየሱስ ጌታ ነው ብለህን የለም እንዴ? በኢየሱስ ያለው ሕይወት ይበልጣል ብለህን የለም እንዴ? ለምን ለመሄድ ፈራህ አሉት። የሚሰብክልን ያስፈልጋል ወገኖች። ስንፈራ ኢየሱስ ጌታ ነው የሚለን ምን ለቄሶቹ፣ ለእኛ፣ ለፓስተሮቹ፣ ለወንጌላውያኖቹ እንዴ የነገርከኝ ኢየሱስ ትልቅ ነው ብለህ ነውና ምን ነው አንተ ፈራህ የሚለን ያስፈልገናል። ከዚያ በኋላ ልጆቹ እውነት ነው ልጆች አሉ። የሚገርማችሁ ብዙ አልቆይም ወደ አባቱ ወደ ጌታ ይመስገን። ስለዚህ ወገኖች እኛ የተቀበልነው ጌታ ከሁሉ ይበልጣል። አንድ ጊዜ ከእንትና ከባህር ወጣ፣ ከምናምን ወጣ፣ ከየት ይወጣ፣ ከምንም ይውጣ፣ የእኛ ጌታ ትልቅ ነው። የጌታ ስም የተባረከ ይሁን። ሶስተኛ፣ ቤተ ክርስቲያን ከአምላኳ ቅጣት እንደመጣባት የመገንዘብ አቅም ታጣለች። የእሷ ሁኔታ ከዓለም ጋር ከተጋባ ከተዋሃደች ጥፋት ሁሉ የመጣው በራሷ ኃጢአት፣ በራሷ ውድቀት፣ በራሷ መተላለፍ እንደሆነ የመገንዘብ አቅም ታጣለች። እና ኤልያስ መጥቶ ያ ኢየሱስ ማለት እግዚአብሔር ተገለጥ ብሎታል አይደለም? አሁን ኤልያስ ተገለጠ፣ ለንጉሥ ተገለጠለት። ላንብብላችሁ ቃሉን በ18 ከ16 ከ19። አብድዩም አክዓብ ሊገናኘው ሄደ፣ ነገረው። አክዓብም ኤልያስን ሊገናኘው መጣ። ያ ሲፈልገው ሲፈልገው የነበረው ኤልያስ ተገለጠ። አክዓብም ኤልያስን ባየው ጊዜ እስራኤልን የምትገለባብጥ አንተ ነህን አለው። አይገርማችሁ? አሁን ጥፋተኛው ማን ነው የሚለው ለንጉሱ? አንተ ነህ። ዝናብ እንዳይዘንብ ያደረግህ አንተ ነህ። ቀድሞ በኣል ያዘንባል፣ የበረከት የጠል አምላክ እሱ ነው፣ የፀሐይ አምላክ እሱ ነው፣ የሁሉ የመባዛት አምላክ እሱ ነው ሲል የነበረ ሰው አሁን ግን ያንን ትቶ የራሱንም ኃጢአት ኃጢአት እንደሆነ ሳይናገር ነቢዩ ምን አለው? አንተ ነህ አለው እስራኤልን የምትገለባብጥ። ነገር ግን ወገኖቼ ይሄ ሰው እስካሁን ድረስ አንተ ጥፋተኛ ነህ ብሎ የሚነግረው ነቢይ አላገኘም። እንደዛ አጠገቡ ያሉት ነቢያቶች ቅድም ተነጋግረናል። ትባረካለህ ነው፣ ንጹሕ ነህ ነው፣ አሸናፊ ነህ ነው የሚሉት። አሁን ግን እውነተኛው ነቢይ ጋር ተገናኘ። በዚህ ጊዜ ኤልያስ ምን አለው መሰላችሁ? ኤልያስም ቁጥር 18 እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም። ጌታ ይባርከው ኤልያስ ለንጉሱ እንዲህ ብሎ የሚናገር፣ አንተ ነህ በደለኛ፣ አንተ ነህ ኃጢአተኛ፣ መርገም ያመጣ፣ ህዝቡን መከራ ላይ የጣልክ፣ ህዝቡን ያስለቀስክ አንተ ነህ። ወገኖች እንዲህ ያሉ አገልጋዮች እግዚአብሔር በኢትዮጵያ ያብዛ። ልክ የሆነ ትልልቅ የሚባሉት ስናገኝ በቃ እንደ እጃችን የምናሻሽ ሰዎች ነው ብዙዎቻችን ከኔ ጀምሮ። በደላቸውን ለመናገር፣ ክፋታቸው፣ ውድቀታቸውን ለመናገር የማንችል ብዙ ሰዎች እያለቀሱ ለቅሷቸው የማይታየን ጌታ ይርዳን። ኤልያስ ግን አለ አንተ ነህ የምትገለባብጥ፣ ይልቅስ አለው እግዚአብሔር ይሄንን ይላል፣ አሁንም ልከህ እስራኤልን ሁሉ አለው በኤልዛቤል ማዕድ የሚበሉት 450 የበኣል ነቢያት፣ 400ም የማምለኪያ ዐፀድ ነቢያት ስንት ናቸው? 850 ነቢያት። እንዳልኳችሁ ንጉሱ የነቢይ ችግር የለበትም። 850 ነቢዮች አሉት። እንዳልኳችሁ የአሁኑ ሀብታሞች ብዙ ነቢያት እንደሚሰበስቡ እሱም የሰበሰበ ሰው ነው። ወደ ቀርሜሎስ ተራራ ሰብስብ አለ። እና እዚህ ላይ እንደምትመለከቱ ንጉሱ በፍጹም ምንም በቃ አእምሮ ውስጥ ልቦና ውስጥ የመወቀስ የሚባል እግዚአብሔርን እንደበደለ በኣልን አምላክ ብሎ ለሱ ቤተ ጣዖት ሰርቶ መሰዊያ ሰርቶ እሱን እያመለከ እግዚአብሔርን እንደበደለ እንኳን አይታወቀው። እግዚአብሔርን እንዳሳዘነ አይታወቅም። የሚገርማችሁ ነገር ልባችን ሲደን አልፈን ስንሄድ ኃጢአት ራሱ እንደሰራን አናውቀው። በቃ ልክ ውሃ እንደምንጠጣ ቀላል ይሆናል። መጀመሪያ ላይ አንሂድ፣ አንሳት። ታስታውሳላችሁ፣ ዳዊት የእግዚአብሔር ሰው በእውነት እግዚአብሔርን የሚፈራ ሰው ነው። ዳዊት እግዚአብሔርን የሚፈራ ሰው ነው። ግን አንዱ ቦታ ላይ ተሳሳተ። ያችን ሴት አመጣ፣ ዝሙት ፈጸመ። ከዚያ ኃጢአቱን ለመሸፈን ብሎ ሰውየውን አስመጣው፣ ጠጅ አጠጣው። ሊያሳስተው ፈልጎ እሱ ሊከድ ነው። ኃጢአት የሚከደነው በእግዚአብሔር ምሕረት ነው ወገኖች፣ በንስሐ ነው እንጂ እንዲህ በብልጠት የሚሆን ነገር አይደለም። እና አጠጣው፣ አሰከረው ይላል። ሰውየው ደግሞ ግትር አለ። እግዚአብሔር ኃጢአቱ ሊገልጥበት ፈልጎ አለ ወገኖች። እንደዚህ በቃ እግዚአብሔር ኃጢአታችንን ይግለጠው። ምክንያቱም ፈውስ በዛ ነው የሚመጣው። ብሸፋፍነው ወገኖች ምን መፍትሄ አለው? ከዚያ በኋላ ሰውየውን በጠጣው ቢለው፣ ኧረ እባክህ ቤት ግባ ቢለው፣ ቢጋብዘው፣ እንደ ንጉሥ ሲናገር እኮ ይከበራል ታውቃላችሁ። በዛን ጊዜ ግን ንጉሱ እንዳዩት ኧረ ጌታዬ ኢዮአብ እዛ ሜዳ ላይ ሆነው የእግዚአብሔር ቃል ኪዳን ታቦት ሰውየው በቃ አሁን ጻድቅ ማን ነው? ኦርዮን። ማን ነው አመፀኛ? ዳዊት። ዳዊት በዚህ ጊዜ አይኑም አልተከፈተም። ይሁት ኃጢአት አንድ ጊዜ ውስጣችን ሲገባ እንታወራለን። ከዚያ በኋላ ይሄ ነው ነገሩ፣ ጠጅም ብጠጣ አይገባም ነገሩ አለው። በቃ ደብዳቤ ጻፈና ሰጠው። ይህንን ለኢዮአብ ስጠው ብሎ ላከው። ከዚያ በኋላ ሰውየው ለኢዮአብ ሰጠ። ምን እንደሆነ አያውቅም። ለኢዮአብ ደብዳቤ ደረሰ። የኢዮአብ ደግሞ የሚገርመኝ ነገር ምንድን ነው? የዳዊትን ኃጢአት እያወቀ አረ ዳዊት እንድትሞት ይፈልጋልና በቃ እንደ እኔ አላየሁም፣ ግን እንዳላየሁ ሆነ ጥፋ አላለው። ከዛ ልክ ዳዊት እንዳለው ኦርዮንን አስገደለው። ከዚያ በኋላ ዳዊት ሰማ። አይ መቼስ እንግዲህ ጦርነት ሄደ ሁሉ መቼስ አይመለስም፣ የሚሞትም የሚገልም አለና በቃ ነገሩን እርሱት አለ። በቃ እንዳሰበው መሰለው። ስለ መጸጸት አይታይም። እግዚአብሔርን ስለመበደል በዳዊት ቤት ውስጥ አይታይም። እና በደል የሚገርማችሁ በሕይወታችን ሲነግስ ብዙ ጊዜ ጸጸት አይመጣም። መጸጸት እኮ ትልቅ ስጦታ ነው። በደለኛ እንደሆን ማወቅ ይሄ የእግዚአብሔር ስጦታ ነው። ግን ሰው በደል በድሎ እግዚአብሔርን አሳዝኖ ግን ምንም ካልመሰለው እዩት፣ እሳት ላይ እግራችሁን አድርጋችሁ እንደተቃጠላችሁ ባይሰማችሁ ይሄ ጸጋ ነው እንዴ? እግራችሁ የነደደ የነደደ ቆራጣ ትሆናላችሁ። ከዛም እያለ እሳቱ ጨርሶም ሊበላችሁ ይችላል። ይልቅ እሳት ላይ ጫን ሲያቃጥላችሁ ጮኻችሁ እግራችሁን ታነሳላችሁ። ልክ እንደዚህ ማለት ነው። ነገር ግን ዳዊት በቃ አለቀ አለ። ግን ነገሩን እግዚአብሔር አይቶታል። መጣ ነብዩ ቀስ ብሎ ያው በአግባብ በአክብሮት ይኸውልህ ብሎ ያው ታሪኩን እንደምታውቁት ገለጠለት። እዩ ነብዩ እስከሚነግረው እኔ ዳዊትን የሚያክል ትልቅ ቅዱስ የእግዚአብሔር ሰው ኃጢአት በቃ ተረስቶታል። በዛን ጊዜ ግን አለ ዳዊት እግዚአብሔርን በድያለሁ፣ ክፉ ሰርቻለሁ አለ። ጌታ ይመስገን። እና ኃጢአትን የመገንዘብ ወገኖቼ ሕይወት ሲጠፋ ያ ውድቀት ነው። አሁን በቤተክርስቲያን እንዳልኳቸው ብዙ ክፋት እየሆነ በቤተክርስቲያን ውስጥ ሰዎች ከሰው ገንዘብ እየሰረቁ እግዚአብሔር ብሎኛል ብሎ በቃ መልስ ስላለው ብሎ 100,000 ብር 200,000 ብር ወስዶ የምን ገንዘብ ነው የምታወራው ብሎ እንደገና ይቆማል። እንደገና ይሁት ሲያሸበሽብ ሲዘምር ያ ሰውዬ ተውት፣ በቤተክርስቲያን መጥቶ እውነት ይሄ ጤንነት ነው እንዴ? አንድ ጊዜ እውነተኛው ነገር አንድ ሰው ነገረኝ። ሁለት ወንድማማቾችና ወንድማቸው እንግሊዝ ሀገር ነው እና ከዛ ቤት አላቸው። እናትየዋን እባክሽ እሱ እንግሊዝ ሀገር ነው የሚኖር ለእኛ ፈርሚልን አሏቸው። እንዴ እሱ ምንም እንግሊዝ ቢኖርም ይሄ ቤት እኮ የሁላችሁም ነው እና ለሁላችሁም ነው የምሰጠው ይላል። እንደገና ጠየቁ። እንደገና አሁንማ ይህን አሉ። አንድ ቀን እናቴ በቃ አንድ ቦታ እንውሰድሽ በጣም ግሩም ቦታ ነው ብለው በታክሲ አሳፍረው ከከተማ ውጭ አወጧቸው። ታክሲውን ተመለስ አሉ። ኧረ እንዴት ነው? ከዛ መጨረሻ ላይ ገደል አፋፍ ላይ ያደረሷቸው። እንግዲህ ምርጫው ያንቺ ነው አሏቸው። እኔ የሚገርም ይመስላችሁ ይህንን ያደረጉት ሰዎች ክርስቲያኖች ናቸው ነው የምላችሁ። ጌታን የሚያውቁ ጌታ የሚባረክ አምላክ ነው ብሎ የሚናገሩ ሰዎች ናቸው። ከዚያ በኋላ ልጆች ምን ችግር እንኳን አንድ ቤት የከተማውን ቤት ሁሉ ፈርማለሁ አሉ። ከዛ በኋላ ፈረሙላቸው። ከዛ ቤተክርስቲያን መጥተው ያደረጉት ነው የሚገርመው ነገር። እግዚአብሔር ባረከና ወንድማማቾች፣ እግዚአብሔር ባረከ። አሁን አክዓብ ያንን ሁሉ አመት ሰርቶ still በደለኛ የሚለው የእግዚአብሔርን ሰው ነው ኤልያስን። አንተ ነህ እስራኤልን የምትገለባብጥ። ወገኖች እስከ መቼ ድረስ ነው የኔና የእናንተ በደል የቤተክርስቲያን በደል የማይታየው? እግዚአብሔር ይርዳ። መተላለፋችንን ወገኖች አውቀን በጌታ ፊት ብንወድቅ እግዚአብሔር ይምራል። የይቅርታ አምላክ ነው፣ የምህረት አምላክ ነው። ጌታ ስሙ የተባረከ ይሁን። የብልጽግና ነቢያት ይህንን አይነግሯቸውም፣ አይነግሩንም። ብንበድልም ብንልም ባንልም በቃ ለእነሱ ምንም ችግር የለም፣ ኃጢአት የሚባል የለም ብያቸዋለሁ በእነሱ ዘንድ። ይሄ በቃ ኃጢአት ከሆነ በስጋ ነው የሚሆነው። አንተ መንፈስ ነህ። አልሰማችሁም ይሄን ትምህርት? ኃጢአት የሚደረገው ምንድን ነው? በስጋ ነው። ስለዚህ ስጋ የፈለገውም ቢሆን የአንተ ጉዳይ አይደለም እሱ። በመንፈስ ግን አንተ የእግዚአብሔር ልጅ ነህ ይሏችኋል። ስጋም የእግዚአብሔር ነው፣ መንፈስም የእግዚአብሔር ነው። ቃሉ እንደሚናገር ስጋችን የማን ቤተ መቅደስ ነው? የክርስቶስ የመንፈስ ቅዱስ ማደሪያ ነው። ቃሉ እንደሚናገር እነሱ እንደሚሉት አለ የምላቸው። ስለዚህ እጄ ቢበድል ጉግሳ በደለ እንጂ ይሄ ነው ቀኝ እጅ።
አመልከዋለሁ ብቻውን አምላክ ነው፣ አምላክ ነው። አመልከዋለሁ የማይጠፋው የዘመናት ኢየሱስ ነው።
እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ የዘላለም በረከቱና ጸጋው ከእናንተ ጋር ይሁን።
አመልከዋለሁ የወደደኝ በደሙ ያጠበኝ አንድያ
የሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም አሜን።
አመልከዋለሁ በማንም የማለውጠው